የጻድቁ ፈቃድ ሆኖ መስክሪ ከተባልኩ ልመስክር። ከጥቂት ዓመታት በፊት የምኖረው ሲኤምሲ ሚካኤል አካባቢ ነበር። ሁል ቀን በመኪና ወደ ቤቴ ስገባ አንድ ማያት በቆሎ ምሸጥ ሴት አለች። ሁሌ በቀኝ እጇ ትጠብሳለች፣ በግራ እጇ ደግሞ ወንድ የሚያምር ቆንጆ ልጅ ይዛ ነው የምትጠብሰው ሁል ቀን እና ግራ ይገባኛል። ሁል ቀን ፊቷ ላይ ከፍተኛ ጥልቅ ሐዘን ያለው ግን ማናገር እፈራለሁ። አንድ ቀን ግን አልቻልኩም። ቀኑ ሙሉ ስለ እሷ ሳስብ ነው ያልኩት። ስገባ ጥግ ላይ መኪናዬን አቁሜ የኔ እህት ለምንድን ነው ልጅሽን ይዘሽ ሁል ቀን በቆሎ የምትጠብሺው ስላት ልጄ በሽተኛ ነው አለችኝ። አያወራም፣ ዲዳ ነው፣ ምላሱ የተገለበጠ ነው፣ እግሩ ሽባ ነው እና የሚጸዳዳውም እላዩ ላይ ነው እና ብለቀው መኪና ይበላብኛል ብዬ ነው አለች። እጅግ በጣም አዘንኩ። እጅግ እጅግ በጣም አዘንኩ። እያለቀሰች ነገረችኝ። የምትተዳደረውን በበቆሎ መሸጥ ነው። ገንዘቧን ደግሞ ብዙ ጊዜ የምታወጣው ለሳሙና ነው። ምክንያቱም ልብሱ በየደቂቃው ይበላሻል። ባለትዳር ነሽ ስላት፣ አዎ የታክሲ ረዳት ነው ባለቤቴ። ሁል ቀን ይጠጣል በልጁ ሐዘን። ጓደኞቼ ልጆች ጤነኛ ወልደዋል፣ አንቺ ግን በሽተኛ ነው የወለድሽው እያለ ይደበድበኛል አለች። እጅግ በጣም አዘንኩ። ምንድን ነው እምነትሽ ስላት ኦርቶዶክስ ነኝ አለች። ተያይዘን ወደ ቤት ወሰድኳት። በጣም ያሳዝነው ቤት ከሄድን በኋላ ሁለት ትንንሽ ልጆች ነበሩኝ። ቤት ሲገባ አወረደችው፣ አዝላ ነው የምትወስደው እና መሬት ላይ ሲንፏቀቅ ልጆቼ ማማ ልብሱ ይበላሻል ቁም በይ ውስጥ ሲሉ እኔም እንደምላችሁ አላውቅም ነበር። አይችልም መቆም ማለት አልቻልኩም። ዝም በሉ አልኳቸው። አሁንም ና እንጫወት ቁም ይሉታል እና እኔና እናቱ በጣም ቅስማችን ተሰበረ። ኦርቶዶክስ ነሽ አይደል? በእግዚአብሔር ታምኛለሽ? በድንግል ማርያም ታምኛለሽ? አንድ አባት አሉኝ፣ አያሳፍሩሽም። እባክሽ እዛ ሂጂና ደግ ናቸው እኔ አውቃቸዋለሁ አልኩና በጣም ትልቅ ስዕል ነበር ቤቴ ውስጥ አውጥቼ አቡነ ሐራ ድንግል ይባላሉ። በጣም ደግ አባት ናቸው። ለምኛቸው ልጅሽን ያድኑልሻል። እሺ ካልሽኝ ደግሞ እኔ ትኬት ልቁረጥልሽና ተነስተሽ ሂጂ፣ የመቃብር አፈራቸው የሞቱበት አለ እዛ አስቀምጮ ካላዳኑኝ አታማልዱም በያቸው አልኳት። እሺ አለችኝ። 3 ቀን ስጪኝ ልብሱን ልጠብለት የልጁን አለች። ልብሱን አጠበች። ትኬት ቆረጥንላት። ባህር ዳር ማቀው ሰው ነበረኝ አደረሳት። ይገርማችሁ ገዳሙ ሲገባ ልጁ በጣም ታመመ፣ እጅግ በጣም ታመመ። ደውላ ቅድስትዬ ልጄ ሊሞት ነው አለችኝ። አይሞትም አይዞሽ አልኳትና ስልኩን ስዘጋ አቡነ አባቴ አታሳፍሩኝ፣ እባክዎትን አታሳፍሩኝ፣ ለዚች ድሃ እዘኑላት እባካችሁ፣ ማንም የላትም ዓለም ፊቷን አዙራባታለች፣ እባክዎን አልኳቸው እና ሲጠመቅ ለውጥ አመጣ። የመጀመሪያው ለውጥ ያመጣው ምላሱ ተዘረጋ። መጀመሪያ ምላሱ ተዘረጋ። ከዛ በኋላ በጣም ኃይለኛ ተቅማጥ ነበረው፣ ያስታውከዋል። በጣም ታመመ። የተወሰነ ለውጥ እያመጣ እያመጣ 2 ወር ተቀመጡ። ከ2 ወር በኋላ የሚገርማችሁ እዚህ እያለች ትንሽ ብር በቀን 20 ብር ወይ 40 ብር እቁብ ትጥል ነበር እና እቁብ ደረሳት። ብዙ በቆሎ ሻጮች ጋር እቁብ ትጥል ነበርና መተሽ መውሰድ አለብሽ አሏት። አይ ጸበል ላይ ነሽ ስትል አይሆንም መተሽ ውሰጂ ሲሉ አስደወለችልኝና ቅድስት ብዙ ዓመት የጣልኩት እቁብ ነው ደረሰኝ፣ እባክሽ ትኬት ቁረጭልኝና መጥቼ ልውሰድ አለች። እሺ ችግር የለም አልኳት። መጣች፣ እቁቧን ወሰደችና ቅዳሜ ቀን የመጣችው እሁድ ቀን አቤ የነበሩ የዓመት ቤተክርስቲያን አዝላው ነው የምትሄደው። የ9 ዓመት ልጅ ነው፣ ትልቅ ነው፣ ረዥም ነው። አዝላው ቤተክርስቲያን ታቦት እየወጣ አውርጅኝ እያለ በጣም ያለቅሳል። እግሩ ስልል ያለች ናት። ከወገቡ በታች ብዙ ዓመት ስለተንፏቀቀ እግሩ ስልል ያለች ናት። ከዛ አውርጅኝ ያለች ጮ ሰው ለምን አታወርጁም ሲላቸው አይ ይረግጡብኛል መሄድ አይችልም ትላቸዋለች። አይ በቃ በጣም ሲያለቅስ አታምኑም፣ አንድ ሁለት ሶስት ብሎ መራመድ ጀመረ። ከዛ በጣም ጮኸች፣ ውይ ብላ ጮኸች፣ ወይኔ ውይ። ከዛ ምን ሆነሽ ነው? እግሩ ሽባ ነበር፣ ማንም ሊያምናት አልቻለም። በትክክል ነው የሚራመደው። ከዛ በኋላ ምንም አላለችም። ያዘችውና እኛ ቤት እሁድ ቀን እኔ ከልጆቼ ጋር አቮካዶ ፀጉራቸውን ቀብቼ አገር ሰላም ብዬ ተቀምጫለሁ። በር ተንኳኳ። በሩን ስከፍት እግዚአብሔር ምስክሬ ነው፣ በሩ ጋር እየሮጠ ሄደ።
ትክክል ሽባን መራመድ እንደማይችል ረሳሁት። ደነገጥኩ። የሆነ ትክክል ያልሆነ ነገር አለ አልኩና ምንድን ነው የሆነው ይሄ ልጅ አልኩኝ። ከዛ እኔና እናቱ ለአንድ ሰዓትም ይሆን አለቀስን። የምናወራው ነገር አልነበረም። የተራመደ ሄደ። የሚገርማችሁ አቡነ ሐራ ድንግል በልጇ ብቻ አይደለም የፈወሷት። ባሏ በጣም ይጠጣ ነበር፣ ይሰክር ነበር፣ ይደበድባት ነበር። ጻድቁ ቤቷ ገቡ፣ ሰላም ሆነ፣ ስራ አገኘ፣ ሌላ ጤነኛ ልጅ ወለደች። አሁን በቅርብ እኔ ቤት መጥቶ ነበር። ማርያምን ልጆቼ ሳይክል መንዳት አይችሉም፣ እየነጠቃቸው ይነዳል። እና እኔ ስለ አቡነ ሐራ መናገር አልችልም። ያውቁኛል እንዴ አቡነ ሐራ አልኳቸው፣ ሰሙኝ። እኔን ያውቁኛል እንዴ? በጣም በጣም ባሰብኩት ቁጥር ያስለቅሰኛል። መታ documentary ተሰርቷል። ሁልጊዜ ስለ አቡነ ሐራ ተናግራ አትጨርስም። ልጁን ለአቡነ ሐራ ዲያቆን ማድረግ ትፈልጋለች። እና ጻድቁ የሰሩልኝ ታምር ይሄ ነው። አመሰግናለሁ።